ይህም ፕሮግራም በክብር ስፖንሰር ያደረገላችሁ ለገሃር ጠቅላላ ሆስፒታል ነው።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ የዛሬው እንግዳይ
ጌትሽ ማሞ ነኝ። ከኛ ጋር አብራችሁ ቆዩ። አመሰግናለሁ።
መልካም ጊዜ።
እሺ።
ውድ ተመልካቾቻችን፣ የዛሬው እንግዳይ እንደምትመለከቱት የዜማና የግጥም ደራሲ እንዲሁም እጅግ የምንወደው ድምፃዊ ጌትሽ ማሞ ነው። ጌትሽ እንኳን ደህና መጣ።
ካሌብ እንኳን ደህና ቆየኝ ወንድሜ።
በጣም ደስ ነው ያለኝ እንግዳ ስላደረግኩ። ወደ አንተ የሙዚቃ ህይወት ደግሞ ስመጣ እንግዲህ ቢፍቲ ኦሮሚያ ትልቅ መሰረት አለው በአንተ የሙዚቃ ስራ ላይ እና እስኪ ወደኋላ ልመልስህና የበፊቱን ቆይታህን እስኪ ያጫውተን።
ያው ሙዚቃ የጀመርኩት እንደ ማንኛውም ኢትዮጵያዊ ትምህርት ቤት ውስጥ ምናምን ነው። ከዛ በኋላ ወደ ቢፍቱ ኦሮሚያ ነው የገባሁት። ቢፍቱ ኦሮሚያ ገብቼ
ረጅም ጊዜ ነው የቆየኸው?
አዎ ረጅም ጊዜ። እኔም በልጅነቴ ነው ያው 10 11 ዓመት እድሜ ላይ እያለሁ ነው ወደ ሙዚቃ ውስጥ የገባሁት። ከዛ በኋላ እንደገና እዛ ቢፍቱ ቆይቼ ወደ መከላከያ ተቀይሬ በመከላከያ ሙዚቀኛ ሰራው። ከዛ በኋላ እያልኩ እንግዲህ ከዛ በኋላ ወደ ግል መውጣት ጀመርኩ። አገር ፍቅር ተቀጠርኩ ምናምን እንዲህ እያለ ነው እዚህ የመጣሁት።
ከዛ እንደወጣህ አካባቢ ወደ ዱባይ ሄደ ነበር። ዱባይ 4 ዓመት ቆይተሃል። ከዛ እየተመላለስክ ነው የመጀመሪያውን አልበምህን የሰራኸው።
እውነት ነው።
የመጀመሪያው አልበምህን እንግዲህ እያሴን ስትሰራ እንግዲህ ከዱባይ እየተመላለስክ ነው የሰራኸው፣ እዛም እዚህም እየሆንክ እንዴት ነበረ ተቀባይነቱ የመጀመሪያው አልበም?
አዎ የመጀመሪያ አልበም ዱባይ ክለብ ነበረ የምሰራው። እዛ እየተንቀሳቀስኩ እንዲሁ ትንሽ ሰራርጄ ገንዘብ ሳገኝ ለስቱዲዮ የሚበቃ ገንዘብ ሳገኝ ደግሞ ወደዚህ እመጣለሁ።
ሰብሰብ ተደርጎ ወደዚህ ይመጣል።
እዚህ እመጣለሁ። ያው በዛን ጊዜ የመጀመሪያ አልበሜ ላይ የሰሩትም ሰዎች ትላልቅ ሰዎች ነበሩ። ማለት በሙዚቃው ኢንዱስትሪ ያው ብዙ ክፍያ የሚገባቸው ሰዎች ነበሩ። ከነ አበጋዝ ጋር ከነ ኤልያስ መልካ ጋር እና ያው እንትና ብር ያስፈልግ ነበር የግድ። እንደገና እሱን ስጨርስ ደግሞ ተመልሼ እሄዳለሁ። እንደዚህ እያለ ነው የሰራሁት።
ተቀባይነቱስ እንዴት ነው? ማለት በጣም እንትን አድርገህበታል። ትልልቅ ባለሙያዎች ነው የተሳተፉበት የነበረው።
ተቀባይነቱ ያው ምንም አይልም፣ የገነነ ነገር ባይሆንም
የጠበቅከውን ያክል?
አይ ያው አንተ ሁል ጊዜ ስትሰራና እንትን ስትል ሰፊ ነገር ነው የምትጠብቀው። ከዛ በቃ ያው ለሞራል ግን እንደ ቀጣይነት እንዲኖረው እንዲሄድ ወደ መንገዴን እንድቀጥልበት እድል ሰጥቶኛል። አሪፍ ነበረ ነው የምለው።
በተለይ ግን ከዚህ ከአልበም ስራ ጋር ሁለት አልበሞችን ነው እንግዲህ ለህዝብ ያበቃው። ትወደኛለች 2007 ላይ በጣም በርካታ ታላላቅ ሰዎች የተሳተፉበት ትልቅ ስራ ነበረ። ግን ደግሞ አንተም ስትቀልድ እንደምትለው እኔና ቤተሰቦቼ የሰማነው አልበም ነው ትላለህ እና ምንድን ነው እሱ ላይ የነበረው ነገር?
እሱ አልበም ትልቅ አልበም ነው። በደንብ ነው የተሰራው። ማለት እኔም አቅሜን ተጠቅሜ ነው በደንብ የሰራሁት። እንደ እግዚአብሔር ፍቃድ እኔ ካሴቱን ያወጣው ጊዜ ያን ጊዜ አይሲስ ያረዳቸው ኢትዮጵያውያኖች እኔ በሶስተኛው ቀን እንዳወጣው already በቃ በዛ ምክንያት ሙዚቃ ለ2 ወር ምናምን ቆመ። እዚህ ማን ነው። ስለዚህ ያው ካሴት ቆማ አልተደመጠም።
አልተደመጠም። በጣም ተደክሞበታል።
አዎ ብዙ ነገር እንዴ በጣም በኢኮኖሚም ምናምን በጣም ብዙ ነገር ለፍቼበትና ዱብ ዱብ ብዬበት ምንም።
በርካቶች ነው የተሳተፉበት። ጌትሽ እንደውም በሙዚቃ ህይወት ስራው እጅግ ተስፋ የቆረጠበት ጊዜ ቢኖር ያን ጊዜ ነው ይባላል።
አዎ በጣም ሞራሌ ነክቶታል። ማለት ምን ያው የነበረኝን ነገሮችም ፍራንክ ምናምን ነገር ያው ያለምንም አጋዥ ነው። እኔ ነኝ ያው ሰርግ ላይ በምሰራው እንደዚሁ ምናምን በምሰራው እያጠራቀምኩ ምናምን ነው ወደዚህ የሄድኩት እና እሱንም ጨርሼ ምናምን ያኔ ቤት ተሸጠ ምናምን ሲባል አልሰማ የዛን ጊዜ ነው ለሱ ካሴት ነው ለሱ ካሴት እንደዛ አድርጌ አዎ ሸጬ ምናምን በቃ ካሴቱን አሳተምኩበት።
በሰፊው ይወራ ነበረ። ቤትን ሸጠ ሁሉ።
በጣም የሚገርም ማለት ነው ትልቅ ካሴት ነው። አሁን እንደውም አንዳንድ ቦታ ላይ ሰማዋለሁ ምናምን ብቅ እያለ ነው። ግን እንደዚህ ከውስጡ ደግሞ pick አድርጌ ከአዳዲስ ነገሮች ጋር ቀላቅዬ አንድ ሙሉ አልበም አወጣለሁ ብዬ አስባለሁ።
አሁን እሱን እንደ አዲስ ለመስራት
አስባለሁ። አዎ ከአዳዲስ ነገሮች ጋር ቀላቅዬ እንደዛ ለመስራት ፈልጋለሁ።
Don't know when one door is closed, many more will open. So, you don't have to worry. Be happy, me person and me sister. Give me the music. Kamuzu, where I say, Selassie, I know. Who you ready? Yes, Shakura. We ready if you ready. Where I say then? God. Boom.
ቀን ሲጨልም ሌት ሲነጋ በአምላክ ታምር በአምላክ ጸጋ ጊዜ ፈቅዶ ሲሾመው ቅለ ድንጋይ ጌታው ነው። እቴ ዋናው አንቺ ደና ለበጎ ነው በይበይና ሁሉን ሰተሽ ለፈጣሪ ባለሽ ፈታ ብሎሽ ኑሪ። ከፍቶሽ እንዳላይ በቃችን ከፍቶሽ እንዳላይ እንዳያይ አይኔ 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 ከፍቶሽ እንዳላይ
Me say no worry.
በቃችን ከፍቶሽ እንዳላይ
Be happy.
እንዳያይ አይኔ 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 አይኔ
Right. Gosh, come on. Why I feel so sad for a second, for a minute, listen up what they say. Life is so sweet, don't think the fortune that you cannot meet. Try that you succeed if you focus on it. I want me say, when me say, people feeling irate. I want one say, chilling, everybody happy. Hear the man call Getish Mamo and me Arasani.
ያን ጊዜ ልክ እንደወጣ በ3 ቀኑ 3 ቀን በቃ 3 ቀን ነው የወጣው። 3 ቀን በጣም እንትን አለ። የታተመው ሲዲ አለቀ።
የመጀመሪያ ጊዜ በርካታ ሽያጭ ነበረው።
አዎ አለቀ፣ ሲዲው አለቀ።
መጀመሪያ እትሙ ላይ
ከዛ በኋላ በቃ ተቆመ።
ቆመ።
አይሲስ እኔንም እዚሁ ቁጭ ብዬ አረደኛ እና ትንሽ ሞራሌ እንትን አለ። ብዙም እንትን በቃ ደበረኝ። ግን ያው ስትፈጠር ደግሞ አንዴ ለሙዚቃ ከሆነ ምንም አማራጭ የለህም። በቃ እያመመኝም ቢሆን
ከዛ በኋላ ወደ አልበም ስራ አቁመህ ለሰዎች ነበር እንደውም ግጥምና ዜማ የምትሰጠው።
አዎ ለሰዎች በቃ ዝም ብዬ እሰራለሁ። የሚገርም የዛን ጊዜ ጥሩ አልነበረም ስሜቴም እና የደቡብ አፍሪካ ሶስት ማዕዘን ፊልም አዎ
ሶስት ማዕዘን ፊልም ላይ ስንመጣ ለሱ ማጀቢያ እንዲሆን የሰራኸው ከ900 አካባቢ ከ all Africans የተወጣጣ ሙዚቀኞች ላይ አሸናፊ ሆኗል።
አዎ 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 ሙዚቀኞች አዎ አዎ እኮ ያው እግዚአብሔር በቃ በአንዱ እንትን ሲል አንዱ ላይ ደግሞ ይከሳልና እኔ አሁን የዛን ጊዜ እኔ ካሴት አላማዬም ሀሳቤም ሁሉ ነገሬ እዛ ካሴት ላይ ነበር። ያ ካሴት ዝም ሲል በቃ እኔም ቤት ገብቼ ዝም አልኩ። ከዛ በኋላ ቴዲ ስልክ ደወለልኝና ደቡብ አፍሪካ እንደዚህ እንደዚህ ታጭተሃል እና ትኬት ልከውልሃል፣ የሆቴል book አድርገውልሃል፣ ስለዚህ እዛ ለምን አትሄድም አለኝ። ሲለኝ ያው እኔ አሸንፋለሁ ብዬ አላሰብም። ማለት የቱምቡክቱ ደራሲዎች የሁሉም እዛ ብዙ ናይጄሪያኖች ምናምን የተሳተፉበት ትላልቅ ዘፋኞች እና በቃ ያው ሀገር ማየትም ለኔ ጥሩ ነው በሚለው ምክንያት አውሮፕላኑን ተሳፍሬ ሄድኩ። ከዛ ያጋጣሚ እዛ ሲሄድ አንደኛ ያውም በሙሉ ድምፅ ኢትዮጵያ ተብሎ ሲጨበጨብ ደነገጥኩ።
Promotion ሁሉ አልሰራህም፣ እዚህ ራሱ አላስተዋወቅክም ራሱ።
አይ እኔ አሸንፋለሁ ብዬ አላሰብኩም። በጣም ከባድ ውድድር ነው። አጠቃላይ ከአፍሪካ ከ900 ምናምን አርቲስቶች ዘፋኞች ጋር ነው የተወዳደረው እና ያን ጊዜ በጣም በቃ እንትን አለ። እኔ ካሴቴን ያወጣው ጊዜ እኮ ካሴቱ ዝም ብሎ ቴሌቪዥኖች ላይ ይሄ ዘፈን ነበረ፣ የስደቱ ዘፈን ነበረ የሚቀርበው። እንደውም ትዝ ይለኛል ጎሳዬ ደውሎ የራሱን አልበም በራሱ ዘፈን የሚሸፍን አንተን ነው ያየሁት አለኝ። እና
ይሄኛው ነበረ በጣም የሚሰማው።
አዎ ይሄኛው ነበር የሚሰማው።
ወቅቱም ስለነበረ የነበረው
ከዛ ሲሸልሙኝ በጣም ደስ አለኝ። እንግዲህ እሱ ያሰበውን ሲሰጠኝ
ደስ የምትል አባባል ነው። እዛ stage ላይ ወጥተህ award ን ስትወስድ የተናገርካት ንግግር
የተሰማኝ ነገር ነው። በቃ ያው እሱ ያሰበውን ሲሰጠኝ እኔ ጠየኩት አስጠላኝ አልኩት።
እሱ ያሰበውን ሲሰጠኝ እኔ ጠየቅኩት አስጠላኝ። ትልቅ አባባል።
በጊዜ አሁን የተሰማኝ ይሄ ነው እና በጣም ደስ አለኝ። ከዛ ስመጣ ሞራል ይዤ መጣሁ ማለት። ከዛ በቃ ወደ እንደገና መስራት ጀመርኩ። ተቀበል ተጀመረ።
አያላየች ጉዱን እሱን የወለደች አያልሰማች የሷን የት እንደወደቀች ቀርቷል ከበረሃው የልጅሽ ጽናቱን ይስጥሽ ካሰበበት ሳይደርስ ልቡ ከተመኘ።
በዚህ አጋጣሚ ይህን ፕሮግራም ለሚመለከቱ ለበርካታ ሰዎች ጥሩ ምሳሌ ልትሆን ስለምትችል ብዬ ነው ይህንን ርዕስ አነሳው። እንደውም ባለፈው ጊዜ ግዛቸው ተሾመን እንግዳ አድርጌው ነበረ። እንደ ትልቅ ምሳሌ ያነሳው አንተን ነው። ማለት እንደዚህ ተስፋ መቁረጥ፣ አሁን ሰዎች የሆነ ስራ ይሰራሉ፣ የተወሰነ ስራ፣ ያ ስራ ሳይሳካላቸው ሲቀር ስራ እዛ ላይ የሚያበቃ የሚመስላቸው ስላሉ ለዛ ትልቅ ተሞክሮ፣ ያንተ ደግሞ ያንን ስራዎች ሰራ፣ አልተሳካልህም፣ ግን በዛው አልጠፋም፣ በዛው አልቀረህም። እነሱን ነገሮች አነጻጽረ ለወጣቶች መማሪያ ስለሚሆን ያን የ award ኡን ሽልማትና 2007 ላይ ተስፋ የቆረጥክበትን ጊዜ ሁለቱን አነጻጽረህ እስኪ መልእክትን በዚሁ አጋጣሚ።
አዎ እንደዚሁ አሁን የመጀመሪያም አልበም እንደ ልፋቴ ምናምን ነገር እና እንደ ስራዎቹም ጥሩ ነገር አስገኝቶልኝ አይደለም። ገብቶሃል አባባሌ? ዜማ ግጥም ሰርቼ ጊዜን አጥፍቼ ገንዘቤን አባክኜ ምኔን አባክኜ ሁሉ ነገር ማለት ነው የምችለውን ነገር ሞክሬ ልክ እኔ ያሰብኩትን ነገር ባላገኝም ግን አላቆመኝም። ገብቶሃል? እኔ አሁን የተፈጠርኩት ለዚህ ነው ብዬ አስባለሁ። እና ሁል ጊዜ ነገሮችን እችላለሁ ብለህ ካመንክ ማንም ከጎንም ከቀኝም ከግራህም ያለው ሰው የፈለገውን ቢል መስማት የለብህም። በቃ አንተ ራስህ የምታሻሽልበትንና ያንን ነገር ጥጉን የምትነካበትን ነገር ነው መሞከር ያለብን። እኔ አሁን ሁል ጊዜ የማስበው እኔ አሁን እርካታ የለኝም። ደስ የሚለው ነገር ውስጥ የተፈጠረው ነገር ነው። ገብቶሃል? አሁን እንደዛ እንትን ሲል ሲጎልብኝ ሰው ጋር የሚጠበቁት ነገር ሳይሆን ሲቀር ካሴቱም ምናምን ምናምን ሲል በቃ ነገ ደግሞ የተሻለ ነገር ፈጥራለሁ ብዬ አስባለሁ። አሁን እዚህ ጋር ሞክሬ እኔ እምቢ ሲለኝ እንደገና ደግሞ ሌሎች ዘፋኞች መጥተው ዜማ ስራለኝ ግጥም ስራለኝ ምናምን ሲሉኝ ጊዜን ደግሞ ከእነሱ ጋር አጠፋለሁ። የእነሱን አሁን ለምሳሌ እኔ ካሴት እዚህ ጋር single ለቅቄ ዝም ይልና ለሆነ ሰው ደግሞ እዚህ ጋር ስሰራለት boom ይላል።
ያንተ ስራ ነው ግን ያ።
አዎ ግን ጌትሽ ማሞ የሚባለው ነገር ደግሞ ነው አብሮ ይነሳል። ገብተዋል። አሁን እኔ መዝፈን አልቻልኩም፣ ሰው ሊሰማኝ አልቻለም፣ ተቀባይነት አላገኘውም እና በቃ ሙዚቃ ለእኔ አልተፈጠረም ብዬ አሁን ምንም እኔ ሌላ ስራ መስራት አልችልም። የተፈጠርኩት ለዚህ ነው፣ ራሴን ስለማውቀው ገብተዋል። ማንኛችንም ብንሆን ያለንን ነገር ተጠቅመን ወደፊት የምናሸንፍበትን ነገር ነው እንጂ ማሰብ ያለብን ተስፋ መቁረጥ ጥሩ አይደለም።
ጊዜም አለ እኮ የሚገጣጠምበት ወቅት አለ።
ወቅት አለ፣ ወቅት አለ፣ ወቅት አለ። ሁሉ ነገር ቀን አለው። እግዚአብሔር ቀን አለው ለሰው ልጅ ለሁላችንም እግዚአብሔር የሰጠን ቀን አለች እና ያቺ ቀን እስክትመጣ በትዕግስት ባለንበት በመጽናት በጽናት ብንጠብቅ አሪፍ ነው ነው የምለው።
እውነት ነው። ምክንያቱም ዛሬ ላይ በአንድ ነገር ላይ አልተሳካልንም ማለት ሁልጊዜ እዛ ነገር ላይ አልተሳካልንም ማለት አይደለም።
አይሳካም ማለት አይደለም። አዎ
ነገ የተሻለ ጊዜ ሊኖር ይችላል። የተሻለ ጥሩ መልእክትና ጥሩ ማስተማሪያ ስለምትሆነኝ ነው ይሄንን ርዕስ ያነሳሁት።
እውነት ነው። እውነት ነው፣ እውነት ነው። Thank you፣ አመሰግናለሁ ካሌብ።
በጣም ነው የማመሰግነው። እሺ ጌትሽ፣ እንግዲህ እስኪ ከነዚህ ጥያቄዎች ወጣ ያለ ደግሞ የካርድ ጥያቄ አለ።
እሺ
ዝግጁ ነህ?
ዝግጁ ነኝ።
ከነዚህ ጥያቄዎች ወጣ ያሉ ጥያቄዎች ናቸው። ከ1 እስከ 5 አለ። አንድ ቁጥር እንጠራልኛለህ።
አንስቼ ነው። አንድ።
ቁጥሯን ነው የምጠራልኝ።
እሺ አንድ።
አንብበህ ልትቀይረው ነው እንግዲህ።
አይ አላየሁትም።
እሺ፣ ስለዚህ ከ1 እስከ 5 አንድ ቁጥር።
አንድ። አንድ አንድ አንድ።
አንድ ወስናል።
ወስኛለሁ።
መቀየር ምናምን አይቻልም በኋላ።
ግድ የለም ግድ የለም።
ካርድ ቁጥር 1። ለዚህ ነው ቁጥሮቹ መጀመሪያ እንትን በላይ ያልኩህ። ለዚህ ነው ጌትሽ።
ምን መጣብህ? ምን
ካርድ ቁጥር 1 እጅግ ለምንወደው ድምፃዊ ጌትሽ ማሞ።
እሺ thank you።
ይሄ እንኳን ቀላል ጥያቄ ነው ለአንተ። እኔ ራሴ ልመልስልህ እችላለሁ። ይሄን እኔ ልመልስልህ እችላለሁ።
እስኪ እንስማው።
በርካታ ታዋቂ የሀገራችን የሙዚቃ ባለሙያዎች አሉ። ጌትሽ በግሉ የሚወደው የሀገራችን ታዋቂ ድምፃዊ ማንን ነው?
ሁሉንም ወዳቸዋለሁ፣ ግን በደንብ ያው ሁሉም ለሁሉም ክብር አለኝ፣ ለሁሉም ፍቅር አለኝ።
እኔ ራሴ ልናገር እችላለሁ። ይሄን ያንተን ስሜት ስለማውቀው
ዶክተር አርቲስት ጥላሁን ገሰሰ በጣም ወደዋለሁ።
የጥላሁን ወዳጅ እንደሆንክ አድናቂ እንደሆንክ አውቃለሁኝ።
እውነት ነው እውነት ነው።
ከእሱ ጋር ተያይዞም ለጋሽ ጥላሁን አንድ ስራ ሰጥተው እየሰራ እያለ ነው ህይወቱ ያለፈው። እስኪ ከእሱ ጋር አያይዘህ እስኪ የምትለን ነገር።
ከዶክተር አርቲስት ጥላሁን ገሰሰ ጋር ያው የተገናኘሁት አገር ፍቅር ነው። አብሬውም ብዙ ስራ ሰርቻለሁ። እስከ ውጭ ሀገር ድረስ ይዞኝ ሄዷል።
አንድ መድረክ ላይ መስራት እድሉ ነበረ።
አንድ አዎ ነበረኝ። አዎ አጋጣሚ ሆኖ እንደዛም ሰርቻለሁ። ከዛ በኋላም እንደገና ዜማና ግጥም ሞክሬለት የአጋጣሚ እድሉ እንትን አላለኝም። ዘፈኑን አሰምቼው ወዶት አሜሪካ ደርሼ ስመለስ እናጠናለን ብሎኝ በጣም አሪፍ ዘፈን ነበር። ምን አይነት መውደድ ነው፣ ምን አይነት ፍቅር እየጣፈጠኝ ጀመር ጭራሽ ውሎ ሲያድር፣ አመታት ስንቆጥርም አብረን ብንኖር ለእኔ ግን ደስ አለኝ አሁኑ ፍቅር የሚል ዘፈን ሰርቼ ነበር። አጋጣሚ ያልሆነ ነው በቃ እግዚአብሔር።
እንደተቀመጠ ነው ያለው እሱ ዘፈን።
አዎ። እና ከዛ በኋላ እንትና አስናቀ ገብረየስ እንዲዘፍነው ሰጥቼዋለሁ። እሱም ካሴት ላይ አውጥቶታል መሰለኝ። ግን ዋናው ለዋናው ሰውየው ነበር አላለው የተሰራውም ለሱ ነበር።
በጣም ደስ የሚል ነገር ነበረ። ጋሽ ጥላሁን ቢጫወተው እና ብንሰማው ነው። በተለየ ግን ከጋሽ ጥላሁን ሙዚቃዎች ውስጥ ላንተ የምትወደው የትኛው ነው?
ሁሉም ወዳቸዋለሁ። ሁሉም
መምረጥ ከባድ ነው የጋሽ ጥላሁን ስራ።
ከባድ ነው። እንደዚህ ነው የምለው ዘፈን የለም እና ለእኔ ሁሉም ትንፋሹ ለእኔ በቂ ነው፣ በቂ ነው።
እውነት። እንደው ግን ለዚህ show የግድ መምረጥ አለብህ ከተባልክ?
አንድ ዘፈን ልመርጥ፣ እንዴት እሺ ልመርጥልህ? ሳላስብ ትተሽኝ የሚለው ዘፈን ታውቀዋለህ?
በጣም
እሱን ዘፈን በጣም ወደዋለሁ። ፍቅር ከዚህ ቀደም ብዙ አንገላቶኛል ምናምን ብዙዎቹ ወዳቸዋለሁ።
በጣም ደስ የሚል ነው። ግን እንደው ለተመልካቾቼም ለጥያቄውም አንድ ዘፈን መምረጥ አለበት ስለተባለ እሷን ትንሽ ርዕሷንና በጌትሽ አንደበት።
ፍቅር ከዚህ ቀደም ብዙ አንገላቶኛል፣ ዛሬ ምኔው ላይ ነው፣ ምን ብል ይሻለኛል? ሳወጣና ሳወርድ ፍቅሯን በሐሳቤ ራሴን እያዞረኝ ይከዳኛል ልቤ፣ ከአንዴም ሁለት ሶስቴ ፍቅር ደርሶብኛል፣ ግን ዛሬ አዲስ ሆኖ ይጫወትብኛል።
Wow!
Thank you። አመሰግናለሁ።
ብድግ ብያለሁ ጌቴ፣ በጣም ደስ የሚል
አመሰግናለሁ። አመሰግናለሁ።
ፍቅር ከዚህ ቀደም ብዙ አንገላቶኛል፣ ዛሬም እኔው ላይ ነው፣ ምንድን ይሻለኛል? ሳውጣና ሳወርድ ፍቅሯን በሐሳቤ ራሴን እያዞረ ይከዳኛል ልቤ። ከአንዴም ሁለት ሶስቴ ፍቅር ደርሶብኛል፣ ግን ዛሬ አዲስ ሆኖ ይጫወትብኛል። መዳኔን እንጃ ፈርቻለሁ፣ ሳልተኛ በውኔ ያለው ፍቅርሽ ቁጭ ብዬ ያቃዠኛል። ኧረ ምን ይሻለኛል? አይ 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 አይ።
እስኪ ወደ አቋረጥ ነው ጨዋታ ልመልስህና እንግዲህ ሁለተኛው አልበምህ እንደተጨዋወት ነው እንደዛ ሳይደመጥ ቀርቷል። ከዛ በኋላ እጅግ አንተም የገነንክበት የወጣህበት ለእኛም ደስ የሚል ስራህን ይዘህ የመጣህበት ተቀበል ቁጥር 1 ሴትዮዋ ልታጫውተኝ ነው።
ሴትዮዋ እንግዲህ ያው እዚህ ሁለተኛ አልበሙ ላይ ነው እንደዛ አይነት ነገር እንትን ያልኩት። አሉ እዛ ዘፈኑ እዛ ካሴቱ ላይ ሲዲ ላይ የሰራኋቸው ግጥሞች ምናምን በጣም የአጋጣሚ ሰው ጆሮ አለመድረሳቸው እንደገና ምንም ያው የተፈጠረው ስሜት ቢኖርም ከዛ በኋላ እንግዲህ ያቺ ሴትዮ መጣች። ያቺ ሴትዮ በቃ ያው ውስጣችን የነበረውን ሁሉንም ነገር እያዋዛች።
ለጎሳዬ ነበር እሱ ዘፈን የተዘጋጀው የነበረው።
አዎ ለጎሳዬ ነው የሰራሁለት በእርግጥ። እና አጋጣሚ ደግሞ እሷ ለሱ ምርጫ አልነበረም። ያንን ግጥም ጽፌ ምናምን እኔ ሞክሬ ያለው እኔ ሞክሬ ሞክሬ ምናምን ምንም እንትን
አዎ ጥሩ ያልነበርክበት ጊዜ ነበረ።
አዎ እንዳይበላሽም ፈለኩ። ሀሳቡ ገብተዋል። ግን ጎስሽ ቢዘፍነው ደግሞ በቃ በደንብ የሚላል ብዬ አስቤ ነበር። በቃ ስለሱ ምርጫ አልነበረም። አጋጣሚ ስቱዲዮ ውስጥ ቁጭ ብለን ከወንዴ ጋር እንደዚህ እንደዚህ አይነት ዘፈን እኮ ምናምን አለ ብዬ ጊታር ይዤ እየተጫወትኩ እሱም ክራር ይዞ አጠገቤ ቁጭ አለ። ዝም ብለን በቃ mood እያዝን አምጥቶ ቀረጸው፣ ሰራ ነው። በጣም አሪፍ ሆነ። እግዚአብሔር ይመስገን።
Wow፣ በጣም ትልቅ ተቀባይነት ነበረው፣ ብዙ ተወዳጅነት ነበረው። ግን ከጀርባው ትልቅ መልእክት የምታስተላልፈው መልእክት ነበረ እና ከእሱ ጋር ተያይዞ ያጋጠመህ ነገር?
ያጋጠመኝ ነገር አዎ ብዙ ሰዎች ያው ለእኔ ያስባሉ። በቅድሚያ አመሰግናለሁ። ብዙ ነገር ያው ከተማ ውስጥ ትንሽ ችግር ነበረ። አንዳንዶቹ ያስፈራሩኛል፣ አንዳንዶቹ ምናምን ጠርሙስ ይወረውራሉ እና አንድ አልፎ አልፎ ያው ብዙ ነገር በስልክም ይደውላሉ ምናምን ነበር፣ ግን አለፈ፣ እግዚአብሔር ይመስገን።
ለፍቅር አየሁሽ ለፍቅር ግራ ሲገባሽ ስታውቂው መንገዱን የፍቅርን ጎዳና ግራ መጋባትሽ አይመስልም የደን መላዬ የሆኔ ሁን ብዬ ደግሞ እንዳልወድሽ መላዬ እንኳን ለእኔ ቀርቶ አንቺም ለራስሽ አትበጪውምና ፍቅር ካነሰሽ እንደው ምን ላድርግሽ? ለማማር ለማማር ለቁንጅናሽ ጠሩ ሚወጣለት የለም እማኘሽ ነው አገሩ። እንደው ልብሽ እንጂ ልባልን ያለው ፍቅር አልገባ ብሎት ሰው የታዘበው ከማድጋ ውሃ ቀርተሽ በጣሳው መስጠት ታኪ ነበር ለተጠማ ሰው። ምነው ዛሬ ታዲያ ሲደርስ የልብሽ ሁሉን ለኔ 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 ማለትሽ ችሎ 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 ሲበቃው ላይመለስ በቀላሉ ሰው።
እሱን ተከትለ ቁጥር 2 እንከባበር ብለህ መጣ ደግሞ።
እንከባበር።
እንከባበር።
እንከባበር። አሁን በዛን ጊዜ የነበረው ነገር ዘፈኖቹ ሁሉ ነገር ቀድሞ ቀድሞ ነበር የሚያሳዩት።
ጌትሽ እንደውም ቀድሞ የመተንበይ እንትን አለው ይባላል።
አዎ ያው ስሜቴ ነውና ተቀበል። ያው ግጥሞቹን ስታስበው የነበሩት ነገሮች እነሱም ጤነኛ እንዳልነበሩ፣ ታሞ እንደነበረ፣ እኛም ታመን እንደነበረ ያው በዛ ጊዜ ነገርኩ እንትን ያልኩት የዘፈንኩት ነው። ከዛ በኋላ እንከባበር ደግሞ ያው ሰው መምታት ጀመሩ፣ መግደል ጀመሩ ምናምን፣ ሰውም ደግሞ ገፍቶ መውጣት ጀመረ።
በተለያዩ ቦታዎች የተለያዩ ተቃውሞዎች የሚነሱበት ጊዜ ነበረ።
አዎ በጣም ሆነ። አዎ ከዛ በኋላ እንግዲህ ደግሞ አቺ ሀገር ሌላም ዛሬም ልጆች አሏት። አሁን እገሌ ቢወልድ ኢህአዴግ ቢወድቅ እገሌ ቢወድቅ ቢሄድ ምናምን ማን ይመራታል የሚባለው ነገር ሌላ ትውልድ እንዳላት የሚናገር ደግሞ 3 ቁጥር መጣ። ኢትዮጵያዊነት ከዘር በላይ ነው የሚመጣ።
አለኝ እውነት እውነት አለኝ ሰሚ ባገኝ አለኝ እውነት እውነት አለኝ ሰሚ ባገኝ ከፍቅርሽ ያጣሁት የጎደለኝ ብዙ ነገር አለኝ አለኝ እውነት እውነት አለኝ ሰሚ ባገኝ አለኝ እውነት እውነት አለኝ ሰሚ ባገኝ ከፍቅርሽ ያጣሁት የጎደለኝ ብዙ ነገር አለኝ። ስሚኝ ስሚኝማ ስሚኝ ስሚኝማ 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 ለእኔ እንዳልተፈጠረ ሰው ያላንቺ ምድር ላይ ልብሽ ከፍቅር ርቆ ለቤት ሆነሽ በላይ ይውጣልኝ በደልሽን ዛሬ ተንፈሼው ይምጣ የመጣው አድመጪኝ አዳም ቢፈጠርም ያለ አማራጭ እኔ ያለኝ አቋ።
ቁጥር 4 ላይ ግን ጌትሽ እንደውም የተጸጸተበት ጌትሽ እንደውም ምንድነው አንተ ራስህም ስትለው ሰዎች በህይወት እያሉ ማመስገኑን ልተውበት የቻልኩበት ስራዬ ነው ብለሃልና ከምን ጋር ተያይዞ ነው እሱን እስኪ?
አዎ እኔ በወቅቱ ደስ ያለኝ ነገር ምን ነበር መሰለህ? የወቅቱ ስሜቴ እነዛ ሰዎች ከስር ሲፈቱ፣ እነዛ ሰዎች ምን ሲሉ ምናምን ገብተዋል፣ ዋጋ የከፈሉ ሰዎች ናቸው። ያው credit thank you እና በዛው እንዲቀጥሉ ምናምን ምናምን ያሰብኩት ነው እንደ ማንኛውም ሰው ማለት ነው። ሁሉም ሰው ኢትዮጵያዊ፣ ሁሉም ኢትዮጵያ ያሰበው ይሄን ነው። ገብቷል። ይፈቱልን ብለን ኡ ብለን ጮህን ምን ብለን ተፈቱ። ከዛ በኋላ ምናምን ደግሞ ሁሉም ወደ ራሱ ወደ ራሱ ዞር ዞር ብሎ የራሱን ሀሳብና የራሱን ዘር ከፍ ከፍ ሲያደርግ እና አንዳንድ የማይሆን ነገር ምናምን ሲናገሩ ብዙ በቃ ማለት ሰው ካልሞተ በስተቀር መመስገን የለበትም
ወደሚለው እንትን ነው የገባው።
የሞተ ሰውን ብታመሰግነው ስህተት ስለማያደርግ ሀሳቡን ስለማይቀይር ያለ ሰው ደግሞ በቃ ሁልጊዜ ሀሳቡን ይቀይራል።
ሞቷል አንደኛው።
ከባድ ነው።
ክሊፑንም ለማስተካከል ሁሉ
አይ በቃ ዘፈኑን ጭራሽ ዘፍኛውም አላውቅም። በኮንሰርቴም እኔ አሜሪካም tour የነበርኩበት ላይ ለምን አልዘፈንኩትም? ማለት እኔ የማልወደውን ነገር ሰው ይወደዋል ብዬም አልጠብቅም። ሌላ ሰው የሚወዱ ሰዎች ብዙ ሰዎች አሉ የሚጠይቁኝ እንድዘፍን፣ ግን እኔ mood ያለ ስሜት ያለ ለዛ ነው። ታሪክ ነው ግን already ዘፈኑ ራሱ ተቀምጦ
ራሱን የቻለ ታሪክ
ታሪክ ነው የሚሆነው። እንደዛ ነው።
ኢትዮጵያ ውዷ ሀገራችንን
አወይ ጊዜ ደጉ፣ አወይ ጊዜ ዳኛው፣ ስንቱን አሳለፍ ነው ከፍተን እኛው በኛው። አያመጣው የለ ይኸው ቀን ከሌት ይንቆለጳጰሳል ኢትዮጵያዊነት። ገባሽ ገባሽ ውዴ ያኔ ስለሽ ደርሶ አየሽ፣ መጣ መጣ ያቀን በቃል በቃል ሀገር ሊድን። ገባሽ ገባሽ ውዴ ያኔ ስለሽ ደርሶ አየሽ፣ መጣ መጣ ያቀን ይኸው በቃል አገር ሲድን። ለካ ያጣነው ፍቅር ነበር እንደ ሰው እንዳገር፣ እንደ ሰው እንዳገር የጎደለን ነገር እኛ ያጣነው ይሄን ነበር እንደ ሰው እንዳገር፣ እንደ ሰው እንዳገር የጎደለን ነገር። ልቤም ቂም አያውቅም ወደም ብዙ ይችላል። ጣት ቆሰለስ ብሎ ማን ቆርጦ ይጥላል? ክፋለ ማን ጠቅሞ ክፉ ልጉንኔ ከፍ ከፍ አድርጌሽ ላኑርሽ በቀን። ሸርሽሮ ሸርሽሮ ነገር አንጀቴን ሊቆርጠው ነበረ ርቆኝ ቀን።
ከዚህ ጋር ተያይዞ ግን አሁን ላይ ያለው የሀገራችንን አጠቃላይ የፖለቲካ ሁኔታ እንዴት ታየዋለህ? እንደ የፖለቲካ ሰው አይደለህም፣ አርቲስት ነህ። ግን እንደው በአንተ በጥበብ እይታም እንዴት ትመለከተዋለህ አሁን ያለንበትን ሁኔታ?
እንግዲህ ያለንበት ነገር እንደ አንድ ዜጋ ማለት ነው። አሁን እኮ አሁን ፖለቲከኛ ነኝ ፖለቲከኛ አይደለሁም የሚባል ነገር የለም። ለምን ቤት ድረስ ነው የመጣው ፖለቲካው ማለት ነው። ቤት ድረስ መጥቶ እንዲህ ነው እንዲህ ነኝ የምትላት አንተ ሁል ጊዜ የራስን ስሜት attack ማድረግ አለብህ ማለት ነው። እንደ አንድ ዜጋ የመረጋጋት ስሜት ቢኖረው ደስ ይለኛል። ገብተዋል። አንድ አዋቂ ሆኖ 20 አላዋቂ ሰው ሆኖ ገብተዋል። በሞራል እና በድጋፍ ዝም ብሎ የሚወጣ 21ኛው ሀሳቡን ከመግለጽ 21ኛ ሆኖ ወደ እነሱ ቲፎዞ ነው የሚሆነው። ገብተዋል አባባሌ እንትን የመንጋ ሆነ እና መልካም ነገር ሀሳብ የሚያመነጭ ሰው ጠፋ። ሁሉም ሰው የሆነ group የሚይዝበትን፣ ሁሉም ሰው የሆነ ነገር የሚያደርግበትን ነገር ነው ሀሳብ የሚያመጣው። እኔ እዚህ ሀገር ላይ ወይ ደግሞ ምድር ላይ ማንን ትወዳለህ ብለኝ ልጆቼን ነው የምወደው። ለምን ልጆቼን የምወደው አገሬ ስትኖር ነው ልጆቼ የሚኖሩት ማለት ነው። ከዛ በላይ አሁን ለምሳሌ እንደ እገሌን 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 ልልህ አልችልም። ገብቶሃል? ከሁሉም በላይ እኔ ሀገሬ ሰላም እንድትሆን ነው የምመኘው። እና ብንረጋጋ፣ ብንታገስ፣ ነገሮችን ብናስብ፣ ዘረኝነትን ከውስጣችን አውጥተን ብንጥል፣ እቺን ሀገር እኮ የሚረብሿት እቺን ሀገር የሚያደርጓት ሰዎች የራሳቸው ዓላማና የራሳቸው ነገር ያላቸው ያው እሳቱ ዞሮ እነሱ ጋርም ይገባል ማለት ለእኛ ብቻ የሚሆን አይደለም። ይሄ እሳት ሲቀጥል እኮ already እዚህ ሀገር ዘር የሌለው ወንድ ልጅ የሌለው ስጋ የሌለው ሰው የለም። የፈለገ ውጭ ሀገር ይኑር ምን ይኑር ራሱን ሊያድን ይችላል እንጂ ገብቷል። ሌላ ቤተሰቡ ላይ ይሄዳል ይሄ ነገር እና ሁላችንም ሀገራችን ትበልጥብናለች። ከገንዘብ ይልቅ አገር ይበልጣል። ገብቷል። ገንዘብ አድለህ ወይ ደግሞ ገንዘብ ታድሎ አገር የምትበጠብጥ ከሆነ በጣም ስህተት ነው እና እንደ አንድ ሰው እኔ እንደ አንድ ዜጋ እንደ አንድ ግለሰብ እንደ አንድ ትንሽ ሰው ማለት ነው ትንሽ ሰከን ብንልና ነገሮችን ጥያቄ በመነጋገር ብንፈታው ብዬ አስባለሁ። ገብቶሃል አባባሌ? አንዳንድ ሰዎች ደግሞ አሁን አክቲቪስቶች ምናምን የሚባሉ ሰዎች በጣም dictator የሆኑ ሰዎች አሉ። በነጋ በጠባ ቴሌቪዥን ላይ ወይ ደግሞ ፌስቡክ ላይ እየወጡ ሰው የሚያስፈራሩ ህዝብን የሚያስፈራሩ ምናምን ሰዎች እነሱም ደግሞ ልቦና ቢሰጣቸው ጥሩ ነው ነው የምለው። እግዚአብሔር ሀገራችንን ይባርካት።
እውነት ነው፣ ትልቅ ነገር ነው። በዚሁ መልእክታችን ማስተላለፍ የምንፈልገው ሀገራችን ላይ እግዚአብሔር ሰላሙን ያወርድልን። ይሄ የኔ ዘር ይበልጣል፣ የኔ ዘር ይበልጣል፣ ይህ በዘር መከፋፈሉ በቀሉ ሁሉ ነገር ቆሞ እቺ ምድር በሰላም እኛም ልጆቻችን የምንኖርባት ሰላም እንድትሆን እግዚአብሔር ያድርግልን። የሁላችንም ጸሎትና ምኞት ነው። ከዚህ ጋር ተያይዞ ግን እንደው ጌትሽ ይህን ፖለቲካውን ስናነሳ የሀገሪቱ ሁኔታ ስናነሳ ዶክተር አብይ ከአንተ ጋር ሁልጊዜ ተያይዞ ይነሳሉ። ከዶክተር አብይ ጋር አብረህ ነው ያደግከው። እኔም በተገኘሁበት የአርቲስቶች ስብሰባ ላይ ራሱ ከጌትሽ ጋር አንድ ላይ ቁጭ ብለን አንድ ላይ ያደግን አንድ ላይ አፈር ፈጭተን ያደግን ልጆች ነን፣ ወንድሜ እንደማለት ነው ሲሉ ሰምቻቸዋለሁ እኔም ራሴና እስኪ ስለ ጠቅላይ ሚኒስትራችን አንዳንድ ነገሮችን በላይ።
ስለ ዶክተር አብይ ጠቅላይ ሚኒስትሩ ያው ጓደኛዬ ነው፣ አብሮ አደጌ ነው፣ ወንድሜ ነው። በጣም ነው የምወደው። ብዙ ጊዜ ነገር ነው ያሳለፍነው። ይሄ እንዳለ ሆኖ አሁን አንዳንድ ሰዎች ከሱ ጋር የሚያያይዙት ነገር አለ። ገብተዋል። እኔ አርቲስት ነኝ መጀመሪያ የማንም ደጋፊም አይደለሁም፣ የማንም ተከታይ አይደለሁም። የራሴ ዓላማና የራሴ አቋም ያለኝ ሰው ነኝ። የኔ ስሜት የሚንጸባረቀው የኔ ስሜት የሚታየው የህዝቡ ስሜት ላይ ነው። ገብተዋል። ከሱ ጋር የተያያዘ ነገር ምንም ከጓደኝነታችን ከወንድምነታችን ውጪ እሱም የራሱ ነገር አለው፣ እኔም የራሴ ነገር አለኝ። በሚሰራው ነገር የምደግፈውና የምቃወመው ነገር ይኖረኛል እንደ ማንኛውም ግለሰብ እንጂ አንዳንድ ሰዎች ብዙዎቹ እንትን የሚሉታል ሌላ አይነት ስሜት የሚሰጣቸው ሰዎች አሉ።
በተለይ አሁን ከተለያዩ እንደዚህ ከመንግስት ባለስልጣናት ጋር ተያይዞ የሚነሱ አርቲስቶች አሉ። ከባለፈውም ጋር ከነበረው ከአሁን ጋር ጌትሽ እንደ አንድ ድምፃዊ እንደ አንድ ኢትዮጵያዊ በጠቅላይ ሚኒስተሩ ጋር አብረህ ትውውቀህ በዛ የተጠቀምከው ነገር አለ ተብሎ የሚታሰብ ነገር አለ?
እንትን ነው ምን አለ መሰለህ፣ አሁን እኔ ባለስልጣን ማወቅ አብይ የመጀመሪያ አይደለም፣ እሱም ያርሱ ያውቃል ይሄንን። እኔ ብዙ ባለስልጣኖች ስር ነው ያደግኩት፣ ግን አይምሮ የማይቀበለውን ነገር አይቀበልም። ገብቶሃል? ምናልባት ሆዳም ምናምን ቢሆን ኖሮ ብዙ ሰው የሚያደርገውን ነገር ማድረግ እችል ነበር። ግን እኔ ከእንደዚህ አይነት ነገር ተገልዬ ራሴን ጠብቄ ራሴን በቃ በእግዚአብሔር ፍቃድ ታግዬ እዚህ የደረስኩ ሰው ነኝ። ክብር ምስጋና ለሱ ይሁንና ከዚህ ጋር በያያይዙኝ ደስ ይለኛል። ገብቶሃል አባባሌ? እንጂ በቃ ወንድሜ ነው፣ በጣም ነው የምወደው፣ ጓደኛዬ ነው፣ አብሮ አደጌ ነው። በቃ እሱም የራሱ መንገድ አለው፣ እኔም የራሴ መንገድ አለ። እንደ አንድ ኢትዮጵያዊ ጠቅላይ ሚኒስትር ምንድን ነው እንዴት ነው ተደግፈዋለህ ካልከኝ የምደግፈው ነገር አለ፣ የምቃወመው ነገር አለ። ሌላ ነገር ምንም ነገር የለም።
ይሄን ያነሳሁት አንዳንድ ሰዎች ስለሚያነሱ የተወሰኑ አርቲስቶች ለጠቅላይ ሚኒስትሩ ቅርብ የሆኑ ሰዎች ከጠቅላይ ሚኒስትሩ ጋር በመሆናቸው የተጠቀሙት ነገር አለ ብለው የሚያስቡ ሰዎች፣ ሌላ ጥቅም እንደምታገኙ የሚያስቡ ሰዎች የባለስልጣን ጓደኛ በመሆን
ሲጀመር እሱ እንደዚህ አይነትም ነገር የለውም። እንደዚህ አያውቅም። እንደዚህ አይነት ነገር ሲጀመር አይ የለውም። እንደዚህ አይነት ልጅ አይደለም። እኔም እንደዚህ አይነት ልጅ አይደለሁም። ማለት እንደዚህ የምጠብቅም ከማንም እንደዚህ አይነት ነገር አለ እና እኔ ከዚህ ሀሳብና ከዚህ angle ውጪ ነኝ። ገብቶሃል? እኔ አርቲስት ነኝ። እኔ ከህዝብ ጋር ነው ስሜቴ ማለት ነው። ሰው ህዝብ ሲያለቅስ አለቅሳለሁ፣ ሲስቅ እስቃለሁ። ሌላ ነገር ጉዳይ የለኝም።
እንግዲህ ይሄ ለውጥ እንዲመጣ እንግዲህ በሙያ አንተም የበኩልህን ነገር አድርገሃል። በስራዎች የነበረውን ጊዜ ላይ ሆነ ይሄ ለውጥ ላይ ከርቀት እያሰብከው ብዙ ነገሮችን ጽፈሃል፣ ሰርተሃል፣ አበርክተሃል እና አሁን ላይ በዚህ ለውጥ ሙሉ እርካታውን አግኝተሃል? እንዴት ነው አሁን ላይ ያለውን ለውጥ እንዴት ታየዋለህ? በአጠቃላይ?
ማለት ብዙ ቅር የሚለኝ ነገር አለ። እኔ ሰው ሲሞት አልወድም። ማንም ምንም መግደል እዚህ አይችልም። ገብቷል? እንደ አንድ ግለሰብ፣ እንደ አንድ ሰው፣ እንደ አንድ አርቲስት ማን ነው ዛሬም ሰው ይሞታል፣ ትናንትም ሰው የሞተ ነው። ይህን ነገር አልቀበልም። መፍትሄ መበጀት አለበት። በየመንገዱ አንዱ እኔ ነኝ እንደዚህ ቅር እያለ ተነስቶ እየተኮሰ ሰው መግደል በፍጹም ነውር ነው። ስለዚህ ብዙ የሚያስደስተኝ ነገር ቢኖርም ብዙ የማልስማማበት ነገሮች አሉ። የኔ አቋም ይሄ ነው።
እስኪ ከዚህ ጥያቄዎች ወጣ እንበልና ወደ ሁለተኛው ካርድ ጥያቄ
አሰከርከኝ እኮ አሰከርከኝ።
ወደ ሁለት
ፖለቲከኛ አልከኝ ቁጭ አልክ። እሺ
አክቲቪስት አድርጎ ወደ ሁለተኛው የካርድ ጥያቄ።
Okay።
ሁለተኛው የካርድ ጥያቄያችን እንግዲህ ቅድም ያው ቀለል ብሎ ነው የመለስከው። አንተ ባትመልሰውም እኔ ራሴ የምመልሰው ነበረ።
እሺ
ምን ያህል አንተ ለጋሽ ጥላሁን ያለን ነገር ስለማውቅ
እሺ 4 ቁጥር አሁን 4 ቁጥር 4 ቁጥር በቃ።
እንደ ቅድሙ ላይቀል ይችላል። ጌትሽ ካርድ ቁጥር 4፣ ካርድ ቁጥር 4። ቅድም ዘፈን ላይ ነበረ። አሁን ወደ ፊልሙ ልወስድ ነው። ፊልም ላይ እንዴት ነው?
ብዙም አይደለም ግን ያው አልፎ አልፎ የማየው ነገር አለ።
በርካታ ታዋቂ የሀገራችን አርቲስቶች እንዳሉ ታውቃለህ። ጌትሽ በግሉ ካሉት የሀገራችን ታዋቂ ተዋናዮች መካከል የማን አድናቂ ነው?
እንትን አገር ፍቅርም ስለነበርኩ
ወንድ ነው ሴት ነው ግን መጀመሪያ እስኪ
ወንድ ወንድ አገር ፍቅርም ስለነበርኩ ቲያትርም ሲሰራ እንዲሁም ምናምንም በደንብ የተከታተል ያየሁት በደንብ ሳምሶን ቤቢ ነው።
አዎ ሳምሶን ቤቢ።
ቤቢ በጣም ደስ ይለኛል።
በተለየ ግን አይተህ ከወደድክለት ፊልሞች ውስጥ?
ብዙ ፊልም እኔ አሁን ለምሳሌ ስሙን ባላስታውስም ብዙ ፊልም አይቼለታለሁ።
እሺ፣ ምንም የምታስታውሰው ርዕስ የለም?
By the way እሱ ራሱ ሳምሶን ቤቢ ሶስት ማዕዘን ላይ ረዳት character ምንድን ነው
ረዳት ተዋናይ
ተዋናይ ብሎ እዛ ደቡብ አፍሪካ ተሸልሟል።
ስለዚህ ሶስት ማዕዘን
ሁሉም ላይ ደስ ይላል። ጎበዝ ነው እሱ።
የአንተ በተለየ የምትወደውና የአንተ ምርጫ ከሀገራችን ተዋናዮች መካከል ቤቢሽ።
ምርጫ ነው። ቤቢ ነው።
በጣም ነው የማመሰግነው ጌትሽ።
እኔም አመሰግናለሁ።
አትሳሳት።
ጌትሽ እስኪ እንግዲህ የስልክ surprise አለኝ።
ወይ okay
ወደ አንድ ጓደኛ ደውላለኝ።
okay
እንግዲህ ስለአንተ ያልተነገሩ ያልተሰሙ ነገሮችን ከእሱ እንሰማለን ማለት ነው።
እሺ እሺ።
Hello፣
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ።
ካሌብ ነኝ። ከዚህ ከካሌብ ሾው የቴሌቪዥን ፕሮግራም ነው መደውልልህ።
Okay፣
ማን እንደሆነ አወቅህ?
ወንዴ ነው።
ወንድዬ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነህ?
ሰላም ነው ወይ?
ሰላም ነህ?
ስራ ሁሉ?
እግዚአብሔር ይመስገን፣ ሁሉ ሰላም።
የዛሬ እንግዳይ እንግዲህ ጌትሽ ማሞ ነው እና ከአንተ በላይ የሚያውቀው የለም ብዬ ነው ወደ አንተ የደወልኩት። እስኪ ስለ ጌትሽ ያልተነገሩ ነገሮች፣ ያልተሰሙ ነገር እየደነገጠ ነው ያለው። ምን ሊያወራብኝ ነው?
ስለ ጌትሽ ያው አንድ እንትን እኔ ሁሌ አንድ የምንጫወተው ነገር አለ ከእሱ ጋር እና አንዴ ስሙን የማልጠቅሰው ድምፃዊ ዜማ ይሰራል እና ከዛ ምን ይለኛል፣ ለሌላ ሰው ነው ዜማውን የሚሰራው። በኋላ ይቺ ነገር ግን በጣም አሪፍ ስለሆነች በቃ ራሴ እሰራታለሁ ይላል። አዎ፣ እና አሁን ጌትሽ ጋር ደግሞ ለምን አይልም ምናምን ብዬ አስባለሁ እና እንደ አንዳንድ ጊዜ እንደዚህ አውርድ በዚህ ጉዳይ ላይ እንዲያውም አውርተን አናውቅም። እንደው ህዝብ ፊት ብናወራ አሪፍ ነው እንዲያውም እና አንዳንዴ እንደዚህ መጥቶብህ አያውቅም ምናምን እለዋለሁ። ሂድ ዝም በል ምናምን ነው የሚለኝ ማለት ነው። እንዲህ አታሳሳኝ
እና ዜማ ላይ መጠየቅ ያለበት ነገር ብለህ የምታስበው ከዜማ ጋር በተያያዘ ያለውን ነገር ነው።
ሰብል ነው። አዎ፣ ከዜማ ጋር የምልህ even ተቀበል የተሰራበትም አጋጣሚ አለና እዛ ላይ ራሱ በጣም በሚገርም ሁኔታ ነው፣ የእውነት ነው የምነግርህ። እና እሱን ነገር ራሱ ቢያወራው ደስ ይለኛል። ምክንያቱም እንደማይስገበገብ የሚያሳይ ነገር ስለሆነ ማለት ነው። እና አንድ ያን የመሰለ ዜማ እንግዲህ እጁ ላይ ተቀምጦ መጀመሪያ ለጎሳዬ ሰጥቶት ከዛ በኋላ ነው ደግሞ ከኛም ጋር ከኔም ጋር ለመስራት በቃ አጋጣሚው በሚገርም አጋጣሚ ነው እና finally ይሄን የመሰለ ነገር ይዞ ገባ። በኋላ ምንድነው አሪፍ አሪፍ ነገር ሲሆን ኧረ አንተ ያዝኝ ምናምን እንለዋለን እኛ ማለት ነው። እና አንድም ቀን ሰምቶን አያውቅም። Finally ግን ያው እግዚአብሔር ደግሞ የልብን የሚያውቅ አምላክ እንደዚህ አይነት ነገር ፈጠረለት ማለት ነው። ዞሮ ዞሮ ስኬቱ የራሱ ሆኖ ቁጭ አለና እንደነኩ ከዚህ በፊት የነበረ ገጠመኝ ስላለ ነው። ጥሩ ነገር ሲሆን አይ ይቺ ለእኔ መባል አለ። በተለይ ዘፋኝ ሆኖ ዜማ ሲሰሩ እሱ ላይ ግን እንዲህ አይነት ነገር ይህንን በደንብ ጠይቅልኝ።
ደስ የሚል ነገር ነው። እሺ ወንድዬ፣ በጣም ነው የማመሰግነው። መልካም ጊዜ ይሆንልህ። ጌትሽ ሰምተሃል ወንድዬ ያነሳውን?
ወይ አዎ።
ከዜማ ጋር የተያያዘ ነው እና ዜማ ሲሰራ፣ አሪፍ ስራዎችን ሲሰራ ሰው ለእኔ የማለት ልምድ አለው። አንተ ላይ ደግሞ እንዲህ አይነት ነገር አላይብህምና እንደውም በዚህ ጉዳይ ላይ አውርተን አናውቅም። እሱን እስኪ ጠይቅልኝ ነው ያለኝ።
ያው የሰራውን ሁሉ አንተ አትዘፍንም መቼስ። እና ሁለተኛ እኔ አሁን ለምሳሌ ለአንተ የሰራሁልን ዘፈን ለአንተ ነው የማስበው። ለእኔ የሰራሁትን ዘፈን ለማንም አልሰጥም። By the way እኔ ከተውኩት እንኳን ተዋለሁ ዘፈኑን ጭራሽ እንጂ አሳልፌ ሌላ ሰው አልሰጥም። ለአንተም የሰራሁትን ነገር ለአንተ ነው የምሰጠው። በቃ ይሄ ተፈጥሮዬ ነው።
ስለዚህ ምንም እንኳን ያማረ ስራ የተዋጣለት ስራም ቢሆን ለሰው የተሰራው ነገር
አሁን ተቀበልን ጎሳዬ ስቼው ምርጫው አልነበረም። ከዛ እኔ ጋር በጣም 6 ወር አመት ምናምን ቁጭ ቁጭ ብሏል። ገብቷል። ዝም ብሎ ግን እንደ ቀልድ ምናምን ስዘፍን፣ አንዱ ዘፈን ስዘፍን ጊታር አንስቼ እንደዚህ ምናምን ስጫወት ምናምን ምናምን ይሄም ዘፈን መጣና ይሄን ዘፈን ምናምን ዘፈንኩ። እየዘፈንኩ ወንዴ ድንገት ነው የቀረጸኝ። ገብቷል። ከዛ በኋላ ወደዚህ መጣ እንጂ አሁን መሀት ስራዎች አሉ እጄ ላይ የተቀመጡ እንደዚህ እንደዚህ የሆኑ ማለት ነው። እና ለሰው የሰራሁትን ለዚህ ለባለቤቱ ነው እንጂ ለእኔ ብዬ አላስብም።
ለራሴ የሆነው የትም አይሄድብኝም ነው የምትለው። ደስ የሚል ነገር ደስ የሚል ነገር ነው ጌትሽ።
ለራሴ የሆነውን ደግሞ ለራሴ ነው የምሰራው።
ከዚህ ጋር ተያይዞ ደግሞ እንግዲህ በቅርቡ ወደ አሜሪካ ከድምፃዊት ሄለን በርሄ ጋር ወደ አሜሪካ ሄዳችሁ ትልቅ ጉዞ ያደረጋችሁበት ሁኔታ ነበረ። እስኪ ስለ ጉዞ እንዴት ነበረ ተቀባይነቱ? ጉዞ ላይ የነበረውን ነገር አብረህ አጫውተን።
አሜሪካ ያው ብዙ show ዎች ሰርቻለሁ። አንድ ወደ 12 13 የሚሆኑ ነገሮች መድረክ ሰርተናል ከሄለን ጋር። በጣም ደስ የሚል ጊዜን ያሳለፍነው። ዛይን ባንድ ነበር አብሮን። በጣም የተሳካ እና በጣም አሪፍ ጊዜ ነበር።
በተለይ ሚኒሶታ ላይ የነበረውን እኔም አይቼዋለሁኝ።
አዎ ያምራል ሁሉም።
በጣም የሚያምር
ዲሲ ላይም እንደዚሁ ከጋሽ ማሙድ ጋር ነበር። እኔ ማሙድ፣ ጋሽ ማሙድ እና ሄለን በርሄ የሰራ ነው። ሌሎቹ ምን እሷ የሰራ ነው። በጣም አሪፍ ጊዜ ነበረ። Promoter ኦቹም ሸዋር Entertainment ነበረ። ከዚህ እንትን ያለ ግን በጣም እኔ ደስተኛ ሆኜ ነው። አመሰግናለሁ ሸዋ፣ አመሰግናለሁ። እና አሪፍ ጊዜ ነበር ያሳለፍነው።
ደስ የሚል ነው። ዛሬ በተለይ የተገናኘንበት ዋናው ደግሞ ዓላማ ቁጥር 5 ሊወጣ ነው።
አዎ
እስኪ
ቁጥር 5 እንግዲህ ብዙ እንትን ብሎበታል፣ ያው ታስቦበታል።
ቁጥር 1፣ ቁጥር 2፣ ቁጥር 3፣ ቁጥር 4 በርካታ ነገሮችን አሰምተናል፣ በርካታ ነገሮችን አሳይተናል።
አዎ
ይሄ ምንድን ነው የተለየ ነገር ይዞ የመጣው?
ቁጥር 5 የራሱ የተለየ ሀሳብ አለው። ያው እንደገና እንግዲህ ሲወጣ ትሰማዋለህ።
Idea እንዳይሰረቅ ነው ምንድን ነው?
አሪፍ ነው። አይ ምን የተለየ ነገር ምንም።
አሁን already አየር ላይ ወጥቷል ማለት እንችላለን አይደል?
Already አሁን ክሊፑን ጨርሰናል። ወይ ለበዓል ይወጣል ወይ ከበዓል አልፎ ይወጣል። ተቀበል 5 እጄ ላይ ነው፣ አልቋል። በቃ ነው ይለቃል እንደ እግዚአብሔር ፈቃድ።
ተቀበል 5
ሳቢው ነው የሚለው።
አዲስ ስያሜ ተሰጥቶታል። ቁጥር ተቀበል 5።
ሳቢው፣ አዎ።
ሳቢ።
ሳቢው በአፍ ብቻ አፍሽ ላይ ሆነ እና ወደ ልብሽ ሳቢው።
አዎ።
ወደ ልብሽ
ትልቅ ትልቅ መልእክት ይዘን የመጣው።
ትልቅ መልእክት ነው። ወደ ልብሽ ሳቢውና ከልብ የሆነ ነገር ነው የሚዘልቀው፣ ከልብ ነገር ነው እና ሳቢው ነው። አሁን ሁል ጊዜ በአንድ ስያሜ ነገር ነው ኢትዮጵያ በሚል ጽዋ ውስጥ ብዙ የማይሆኑ ጽዋዎች አሉና ገብቷል። እና ያ ሽፋኑ ሳይሆን አንድነቱን ማሰብ እና ወደ ፍቅር ማሰብ፣ ወደ ፍቅር መሰብሰብ ነው።
ትልቅ ሀሳብ ነው።
አሪፍ ዘፈን ነው፣ ወድጄዋለሁ። ጥሩ ነው ብያለሁ።
ስለዚህ እንግዲህ ተመልካቾቻችን ተቀበል ቁጥር 5ን በቅርቡ እንግዲህ ለተመልካቾቻችን ይለቀቃል። እንግዲህ እሱን ለማዳመጥ ጓጉቻለሁ እኔም ራሴ።
Yeah፣ አሪፍ ነው እንግዲህ ይለቀቃል፣ ጠብቁኝ። ከዚህ በፊት የሰጣችሁኝን ድጋፍ ሞራል አመሰግናለሁ። እግዚአብሔር ያክብርልን። በቅርቡ ተቀበል 5ን ይዤ እመጣለሁ። አመሰግናለሁ።
ደስ የሚል ነገር ነው። በጣም ነው ደስ ያለኝ ስለነበረን ቆይታ ጌትሽ። በዚሁ አጋጣሚ ሳላነሳውም አላልፈው በየሄድኩበት ቦታ ጌትሽ ማሞ እባላለሁ።
መንታ የሆነ ነገር አለ፣ የሆነ ነገርም አለ፣ ማጣራት አለብን።
እንመሳሰላለን እንዴ? ብዙ ቦታዎች ላይ ጌትሽ ማሞ ነው የሚሉኝ ብዙ ሰዎች እና እስኪ ፎቶዎችንም አንድ ላይ አድርጌ አሳያቸዋለሁ ለተመልካቾች። በጣም አመሰግናለሁ።
በጣም Thank you።
በመጨረሻ ቀር የምትለው ማስተላለፍ ያለብህ መልእክት ካለ፣ ማመስገን ያለብህ ነገር ካለ እሱን እድል ልስጥና እንሰነባበት።
አዎ እንግዲህ የሙያ ጓደኞቼ እስካሁን ድረስ ያላችሁ አብራችሁ የሰራችሁ ወንድሞቼ ጓደኞቼ እግዚአብሔር ያክብርልኝ፣ አመሰግናለሁ። አንተንም በጣም አመሰግናለሁ።
እኔም አመሰግናለሁ።
እግዚአብሔር ሀገራችንን ይባርክልን።
አሜን።
በጣም በቃ።
በጣም ነው በድጋሚ የማመሰግነው። ውድ ተመልካቾቻችን እጅግ ከምንወደው ድምፃዊ ጌትሽ ማሞ ጋር የነበረን ቆይታ ይህን ይመስል ነበረ። እንዲህ በአማረ ቦታ ቀረጻችን እንድናደርግ የተባበሩን ጎልደን ቱሊፕ ሆቴሎችን ከልብ አመሰግናለሁ። እንዲሁም የዘውትር ተባባሪያችን አብሪኮ ፈርኒሽንግ በያላችሁበት ምስጋና ይድረሳችሁ። ሳምንት ከሌላ እንግዳ ጋር እንገናኛለን። እስከዛው በያላችሁበት ሰላም ሁኑ።